የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የምስጋና ቀን በአሜሪካን በተለይ DMV area ላይ ላላችሁ ላለፉት 50 ዓመታት መላ ኢትዮጵያውያንን በሙዚቃ ስራው ሲያዝናና ነበር። አክብረነው እንከበር ልዩ የጋሽ መሐሙድ ፕሮግራም አለ። በዚህ ጉዳይ ላይ ሊያወራኝ ጋሽ መሐሙድ አሜሪካን እኔ ስቱዲዮ ውስጥ ይገኛል። ጋሽ መሐሙድ እንኳን ደህና መጣ ብያለሁ።
እግዚአብሔር ይመስገን።
ጋሼ ስላየሁ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
አዎ፣ ባለፈው ስሰማ ትንሽ አመም አድርጎህ ነበር። የጤንነት ሁኔታ እንዴት ነው? አሁን ደህና ነህ ወይ?
በጣም ተሽሎኛል። በጣም ደህና ነኝ።
አሁን የፊታችን አርብ ለአንተ ስንብት ልዩ ፕሮግራም በአሜሪካን ተዘጋጅቶልሃል ጋሼ። ምን አይነት ስሜት ተሰማ? ስለ ፕሮግራሙ የተሰማህን ነገር እስኪ ንገረኝ።
እንደ አጋጣሚ ሆኖ ነገሩ ቆንጆ ነው። ምክንያቱም ቆንጆነቱን የምነግርህ ፍስሐ ወልዴ በቀላሉ ነበረ ተገናኝተን ዘፈኖች ነበሩኝና እነሱን አንተን እናድርግ ብለን እባክህን ይሄን ነገር እርዳኝ ስለው እስቲ እንስማዋለን ሰሞ ግን በካሴት ማን ነው በሲዲ ከመሸጥ ፋንታ ለምን ዝግጅት አድርገን ምናምን ሲል አይ እንደሱ ካሰብክ ከአዲስ አበባ አባሎች ጋር ተገናኝታችሁ ብትተባበሩ ደስ ይለኛል አልኩት እና በዛ አይነት ቀጠለና በጣም ሰፋ ያለ ዝግጅት እንዲዘጋጅ ሆነ። እስካሁን ድረስ ያለው በጣም በጣም ደስ በሚል ሁኔታ ነው ያለው እና እንትን ላይ ነው ያለው። አሁን በጣም ጥሩ መንፈስ ላይ ነው ያለው እና ለእኔ እድሜ ጨምሮልኛል። እንደውም
እዚህ የስንብት ፕሮግራም ላይ የሙዚቃ ስራን ታቀርባለህ? እንዲህ አሁን በ Thanksgiving የፊታችን አርብ አሜሪካን በሚዘጋጀው ፕሮግራም ላይ ጋሼ?
የግድ መቅረብ አለብኝ። የምችለውን ያህል ወጥቼ ከሙዚቀኞች ጋር ድምፄን ባሰማቸውና ጉዳዩን ቢመለከቱ ደስ ይለኛል።
ለምንድን ነው የምታቆመው ሙዚቃ? ሳይህ እኮ ገና ወጣት ነህ።
ነገሩ መቼም እኔን ለማስደሰት እንዳይሆን ብዬ ነው እንጂ እኔም ራሴ ወደ ወጣትነት ብመለስ ደስታውን አልችለውም። ለምን የሚወደኝን ሕዝብ ለማስደሰት እንደገና ብፈጠር ደስ ይለኛል።
ጋሼ ብዙ ጊዜ ግጥምና ዜማ እንደምትቀበል ነው ብዙ ሰው የሚያውቀው። ባለፈው ስናወራ ግን የራስህ ግጥምና ዜማ እንዳለ ነግረኸኝ ነበረ። የትኞቹ ስራዎች ናቸው ያንተ ግጥምና ዜማ የሆኑት?
በምን ሰበብ ልጥላሽ፣ አንደኛ ተከብረሽ የኖርሽው፣ ሁለተኛ ፍጹም ድንቅ ልጅ ነሽ፣ ዜማው የኔ ነው። ተከብረሽ የኖርሽው ዜማው የኔ ነው። በምን ሰበብ ልጥላሽ ዜማው የኔ ነው። እነኝህን የመሳሰሉ ዘፈኖች አውጥቻለሁኝ።
ጋሼ ያንተ ስራ በዓለም አቀፍ ደረጃ ፈረንጆች፣ የውጭ ሀገር ዜጎች ሳይቀሩ ይሞክሩታልና አሜሪካን ሀገር የሚኖሩ አንድ ባንዶች አንተን ሳያውቁ ስራህን ይጫወታሉ። ስለነሱ የሰማኸው ነገር አለ ወይ?
ብዙ የውጭ ሀገር ሙዚቀኞች የኔን ሙዚቃ ተሰርተዋል። ከዚህ በፊት ኤዘር ባንድ የሚባል እናይ ነበረ። ከዛ በኋላ ደግሞ ወገኔ የሚባሉ ነበሩ እና አሁን ደግሞ ሌሎች ተፈጥረዋል። የኔን ሙዚቃ ይሰራሉ። Research እያደረጉ የመጡ ይሄ ሰውዬ ማን ነው የሚዘፍነው እና መላመላን በመስማት ከዛ በኋላ ደግሞ ሌሎቹን ሙዚቃዎችን እየሰሙ ራሳቸው arrange አድርገው እየሰሩ ናቸው ያሉት። ስሰማው ልክ ኢትዮጵያውያንን ሙዚቀኞች የሰሩት ነው የሚመስለው እንጂ ነጮች የሰሩት አይመስልም። ነገሩ ወደ international ደረጃ እየሄደ ነው ያለው እና ደስታውን አልችለውም። የእኛን ሙዚቃ የዓለም ሰዎች ሰምተውት ወደ ማድነቁ ደረጃ መድረሱን በጣም የኔን ልብ ሰፋ ያደርግልኛል፣ እድሜም ይጨምርልኛል።
እሺ፣ አሁን ስለ ስንብቱ ፕሮግራም እስኪ ንገረኝ። ብዙ ለዚህ ያልታደሉ የሙያ አጋሮች፣ የኪነ ጥበብ ሰዎች አሉ። ለአንተ ለዚህ ክብር በመብቃትህ ምን ተሰማ? ብዙዎች እያሉ ያሉት እንግዲህ ድንገትም የሚፈጠሩ ብዙ ነገሮች ሊኖሩ ይችሉ ነበር። እሱ ግን ያው በክብር እየተሸኘ ነው ያለውና እሱ ላይ እንግዲህ ለመላው አድናቂዎቹ ምን ማለት ይፈልጋል? እንዴት ነው አድናቂዎቹን ከወዲሁ የሚሰናበተው?
በእውነት ለመናገር ሰይፉ፣ አጠያየቅህ ለእኔ ልቤን ይነካኝ ጥያቄ ነው። ምክንያቱም ጓደኞቼ፣ ያለፉት ጓደኞቼ እንደነ ጥላሁን አይነት፣ እንደነ ብዙነሽ አይነት፣ እንደነ ምኒልክ አይነት፣ እነ ሌሎችም የሙዚቃ ባልደረቦቻችን ያለፉት ብዙ ናቸው። እነሱ ይሄን ክብር ሳያገኙ እንዳለፉ ስለማውቅ አንዳንድ ጊዜ ሆድ ይብሰኛል። ሆድ ብሶኝ የምናገረው ይጠፋኛል። አሁን ግን ደስታውን አልችልም። ለእኔ ብቻ አይደለም የተደረገው፣ ለእኔ ብቻ አይደለም የተደረገው። ያሉት ተከታዮቼ ወይም ደግሞ ያሉት ደግሞ ጥሩ ጥሩ ዘፋኞች አሉ። እነኛ ልጆች ካሁኑኑ የሚወዳቸውን ሕዝብ ማጠራቀም አለባቸው። የሚወዳቸውን ማለት በምን እንደሆነ እንግዲህ እያንዳንዱ በእድሜው የደረሰበትን ስለሚያውቅ፣ ከታች ወደ ላይ እንዴት እንደሚኬድ ስለሚያውቅ፣ ከላይ ደግሞ ወደ ታች እንደሚወረድ እንዳለ ማወቅ ትንሽ ነገር አይደለም። ትልቁንም ትንሹንም እንደ ትልቅነቱ፣ ትልቁንም ትንሹንም እንደ ትንሽነቱ አብረው ቁጭ ብለህ አጫውተህ ልትለይ የምትችልበትን ዘዴ መፍጠር፣ ያን ፍቅር ማሳደር። ፍቅር ካሳደርክ ምንም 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 ነገር ቢመጣ ከሰው ፍቅር፣ ከሰው ልብ አትጠፋም፣ ከሰው ጭንቅላት አትጠፋም። ምክንያቱም ጥሩ ነገር መስራትን የመሰለ ነገር የለም። እኔ ሰርቻለሁ ብዬ አይደለም ይሄን የምናገረው። አላቅም፣ ልስራ አልስራ አላቅም፣ ግን ጥሩ ነገር ነው። በእድሜ የኢትዮጵያ ሕዝብ መሐሙድ ብሎ ሲለኝ ምን እንደምል ግራ ገብቶ ይገባኛል። ምን አደረግኩለት ለዚህ ሕዝብ ነው የምለው። ግን እርግጥ 63 ዓመት በስራ ዓለም ላይ ኖሬ ዘፈኖችን እንደ እንቁ ማንኛውም ሲጫወተው ደስ ብሎኝ ነው። ተከፍቼ አላቅም፣ ከስሼ አላቅም፣ ተካስሼም አላቅም። እና ስለዚህ በጣም ትልቅ እንትን አለው እና ፍቅርን የመሰለ ነገር የለም፣ ሰላምን የመሰለ ነገር የለም። እና ፍቅር እንዲያድርበት ህዝቡን፣ የሚወዳችሁን ህዝብ በሁለት እጃችሁ ጨብጣችሁ እልባችሁ ውስጥ ብታኖሩት ደስ ይለኛል። እና እስከዚህ ድረስ መናገር እንግዲህ የምችለውን ተናግሬ ያለሁኝና ቁም ነገር ላይ አውሉት። በጣም አመሰግናለሁ።
ጋሽ መሐሙድ፣ በህይወት ብዙ ሽልማት አግኝተሃል። የክብር ዶክትሬት ተሰጥቶሃል። ዓለም አቀፍ ሽልማቶችን አግኝተሃል። በጣም የተለየ ቦታ ላይ የምታስቀምጠው ለየት ያለ ሽልማትህ ምንድን ነው? በጣም የምትወደውና ለአንተ የተለየ ትርጉም የሰጠ ሽልማት የትኛው ነው?
በእውነት ለመናገር ሽልማቶች በሙሉ የሚደነቁ ናቸው። ብዙ ናቸው ያሉኝ። ግን የፈረንሳይ መንግስት የሰጠኝ ኦፊሰርነት ትንሽ ነገር አይደለም። በትልቅ ደረጃ የሚጠበቅ ነው። ኢትዮጵያ ውስጥ የፈረንሳይ አምባሳደር ሰው ናቸው የሰጡኝ። ትንሽ ነገር ትመስላለች እንጂ ትልቅ ነገር ነው። ብዙ ሽልማቶች ወስጃለሁኝ ከሌላው ዓለም፣ ከአሜሪካን፣ ከፈረንሳይ፣ ከስፔን፣ ከጀርመን ብዙ ቦታ አግኝቻለሁ። ግን አንድ ትልቅ ነገር ልናገር የምፈልገው ነገር የኢትዮጵያ ሕዝብ የሰጠኝ ፍቅር የኢትዮጵያ ሕዝብ የሰጠኝ ፍቅር ከሁሉ ሽልማቶች በላይ ነው። ከሁሉ ሽልማቶች በላይ የኢትዮጵያ ሕዝብ ፍቅር ይበልጣል። ለእኔ የሰጠኝ፣ ያሳደገኝ፣ እዚህ ያደረሰኝ የኢትዮጵያ ሕዝብ ነው። አቅፎ ደግፎ ጋሽ መሐሙድ እስከምባል ድረስ የደረስኩበት ትልቅ ደረጃን ያደረሰኝ የኢትዮጵያ ሕዝብ ፍቅር ነው። ስለዚህ ይህንን እንድትቀበሉኝ እለምናቸዋለሁ።
ጋሽ መሐሙድ፣ ይሄ ፎቶ የት ነው? እስኪ።
ላሊበላ ከተማ ውስጥ አንድ ሆቴል፣ ያረፍንበት ሆቴል እንትን ነው፣ ቁርስ ስንበላ ነው።
ደስ ይላል በጣም። በማስከተል ደግሞ የ Thanksgiving ፕሮግራሙን ካዘጋጁት መሀል በኪነ ጥበብ ስራዎች፣ የኪነ ጥበብ ሰዎች በተለያዩ እንቅስቃሴዎች ይታወቃል። የልብ ወዳጄ ነው። እስኪ ሸዊት ካለህ ጋሽ ማህሙድ አጠገብ ሁንና ትንሽ ጥያቄዎችን ደግሞ ስለ ዝግጅቱ ንገረኝ እስኪ። ሸዊትን ሞቅ አድርጋችሁ ተቀበሉት። ስለዚህ ዝግጅት የፊታችን አርብ እንግዲህ በምስጋና ቀን ጋሽ ማህሙድን እናክብረው ብላችሁ ተነስታችኋል። መጀመሪያ ለአንተም ለዚህ ሀሳብ አመንጮች በአጠቃላይ ብቻህን አይደለም ብዬ ስለማስብ በአጠቃላይ ለኮሚቴው ያለንን አድናቆት እኛም እንገልጻለን። ሸዊት እናመሰግናለን በጋሽ ማህሙድ ስም። ስለ ፕሮግራሙ እስኪ ትንሽ ነገር ንገረኝ። ምን አይነት ፕሮግራም ነው የታሰበው? ስለ ዝግጅቱ ንገረን እስኪ።
እሺ ሰይፍሻ፣ አንተም እድሉን ስለሰጠኝ አመሰግናለሁ። Of course እንዳልከው እኔ ብቻ አይደለሁም። ብዙ ወዳጆቼ፣ የማህሙድ ወዳጆች፣ ማህሙድና ወዳጆቹ ነው የሚለው አዘጋጆቹ ራሱ፣ እነ ፍስሐ ወልዴ፣ ንጉስ ሰለሞን፣ ዶክተር ተድላ፣ እኔና በጣም ብዙ ብዙ ሰዎች ናቸው ተባብረው ይሄን ያደረጉት። እኔ ብዙ event ኦች ላይ ተሳትፌያለሁ እንደምታውቀው አንተ፣ እና ለሁሉም እንዲህ ልናደርግ ነው አግዙን እያልን ነው። የማህሙድ ሲባል ግን ሰው እየደወለ ነው፣ እንዳውም ምን ላድርግ ምን ላግዝ እያለ የ event ኡ ባለቤት በጣም ብዙ ሆነዋል። በጣም ከጠበቅነው በላይ የሆነልን ነው። በጣም ደስ ብሎናል። በጣም ደስ ብሎናል። እንግዲህ በእለቱ አርብ ቀን ነው፣ Black Friday ነው። ሐሙስ Thanksgiving ነው። እዚህ ትልቅ በዓል ነው። ከዛ ማግስት Black Friday shopping ሰው ይውልና ማታ ዝንጥ ብሎ ተዘጋጅቶ ከቤተሰብ ከወዳጅ ጋር መጥቶ ደግሞ ማህሙድ Day ብለነዋል። እኛ ደግሞ በ Black Friday ምትክና እንግዲህ በጣም ጥሩ ፕሮግራም ይኖረናል። ዝግጅት አለ፣ ሙዚቃ አለ፣ አንዳንድ የ art ስራዎች አሉ። ከ60 70 በላይ አርቲስቶች ይሳተፋሉ። በጣም ጥሩ ምሽት እንደሚሆን ተስፋ እናደርጋለን።
እዛው አሜሪካን ሀገር የሚኖሩ የነጭ የሙዚቃ ቡድኖችን ፈልገህ እንዳገኘህ ሰምቻለሁ። ስለ እሱ እስኪ ንገረኝ። በዚህ ዝግጅት ላይ የሙዚቃ ስራቸውን ያቀርባሉ ወይ እነዚህ የሙዚቃ ቡድኖች?
አዎ፣ I think በኋላ አንተ ስለምታናግረው እሱ ቢነግርህ በጣም ደስ ይለኛል። እኔ መጀመሪያ የተነሳሁት አንድ የሱ የማህሙድ ዘፈን በምን ሰበብ ልጥላሽ የምትዘፍን አንድ ፈረንጅ አለች እና በጣም እሷን ስፈልጋት ነበረ። Europe ነው የምትኖረው። ከዛ ላገኛት አልቻልኩም። Then የነዚህ ባንድ አድራሻዎች እና ኢሜይሎች አገኘውና start contacting them። በጣም ደስ ብሏቸው እኔም ከጠበቅኩት በላይ ነው የሚሰሩት። ደውዬ ሳናግረው ሰውየው ከጠበቅነው በላይ ነው ባለጉዳይ የሆነው። ያው እንግዲህ ቀርቦ ስራውን ሲያቀርብና interview ስታደርገው ትሰማለህ። እኔ ማህሙድን ከ40 ዓመት በላይ ነው የማውቀው። ወዳጄ፣ ቤተሰቤ፣ ሰርጌ ላይ የእህቴ የወንድሜ ሰርግ ቤተሰብ ነን። ብዙ ነገር አሳልፈናል። ይሄ ሰውዬ ግን አንድ ጊዜ ከዛ ሳይሆን ቅድም ሲያናግረው ሁሉ መናገር ሁሉ ነው ያቃተውና እንግዲህ ምን አይነት ሰው እንደሆነና እነሱ ያላቸው ፍቅር አርብ ታየዋለህ። እንግዲህ ስራው ላይ ይመጣሉ። የነበራቸውን ፕሮግራም cancel አድርገው ነው የሚመጡት። ዘጠኝ ናቸው። Nine piece band ነው። ስራችንን እናቀርባለን። በዚህ ቀን ምንም ነገር ቢኖር cancel አድርገን እንመጣለን ብለው ነው የመጡት። በጣም ደስ ብሎናል። So international ሆኗል event ኡ እንግዲህ።
ያው እንግዲህ ስሰማ ቀጥታ ትኬት ሲቆረጥ ጋሽ ማህሙድ Zelle account ውስጥ ነው የሚገባው። ይህ በራሱ በዙሪያው ያሉት የፕሮግራሙ አዘጋጆች ለጋሽ ማህሙድ ያላቸውን ጊዜ፣ አቅም፣ ገንዘብ፣ ሁሉንም ነገር እንዳበረከቱ ነውና የምቆጥረው። በዚህ አጋጣሚ አንተንም አዘጋጆቹንም ድጋሚ ላመሰግናችሁ እወዳለሁ።
እኛም በጣም እናመሰግናለን። እንግዲህ አርብ እንገናኝ። አርብ DMV አካባቢና እዚህ አካባቢ ያሉ ሰዎች እንደምትመጡ ተስፋ እናደርጋለን። ከዛ ደግሞ ያው ፕሮግራሙ ተቀርጾ ለኢትዮጵያ ሕዝብ በሙሉ እንደሚደርስ ተስፋ እናደርጋለን።
በዚህ ምሽት የጋሽ ማህሙድ ስራዎች በሲዲ መልክ በስጦታ መልክ እንደሚሰጥም ሰምቼ ነበረ። ስለሱም እስኪ ንገረኝ ሸዊት።
አዎ፣ 10 ዘፈኖች አሉት። ከአንድ 12 ዓመት በፊት የተቀረጹ በጣም ጥሩ ስራዎች ናቸው። የሚወዳቸው ዘፈኖች ናቸው። ወርቃማ ጊዜ በሚል ሲዲ ታትመው ለማስታወሻ ለሚገባው ሰው ሁሉ በነፃ ነው የሚታደሉት። ስለዚህ limited ናቸው። የሚገባው ሰው በሙሉ ነፃ የማህሙድ ወርቃማ ጊዜ የሚል አልበም ያገኛል።
እንደው ጋሽ ማህሙድ አቅሙም አለው ብዬ አስባለሁና እንደው ጠጋ ብለህ ሸዊት ድምፁን አሰማን እስኪ። ምክንያቱም በዚህ አልበም ውስጥ ከተካተቱት ዘፈኖች መሀል የትኞቹ አሉበት? እሱ አጠገብህ ቁጭ ብሎ መቼም ቀስ ብሎ እንዲያንጎራጉር ለምንልን እባክህ።
አለው ይሆን እንዴ መውደድ ልዩ መላ፣ አለው ይሆን እንዴ መውደድ ልዩ መላ።
ጋሽ ማህሙድን እንደው ለስንብት ከሰራቸው የኢትዮጵያ የእናት ሀገር ዘፈኖች ለአንተ የተለየ ቦታ ላይ የምታስቀምጠው ስራ የትኛው ነው?
ውለታሽን ሳልከፍል እያበላሽ እያጠጣሽ የሚለው፣ እያበላሽ እያጠጣሽ ያሳደግሽ።
ጋሼ እኛም ያንተ ውለታ አለብን፣ እንወድሃለን። እድሜ ከጤና ይስጥ።
Thank you.
ለሁለታችሁም መልካም ምሽት፣ ጥሩ ጊዜ ተመኝቻለሁ።
Thank you። እናመሰግናለን።
እናመሰግናለን።
Thank you.
በድጋሚ ለፕሮግራሙ አዘጋጅ ሸዊት የማቀርበው DMV area ያሉ ኢትዮጵያውያን በዚህ ልዩ ፕሮግራም ላይ፣ ምክንያቱም የሙዚቃ ስራዎች ይቀርባሉ። ጋሽ ማህሙድ ለመጨረሻ ጊዜ ነው መድረክ ላይ ቆሞ ከአድናቂዎቹ ጋር ስንብት የሚያደርገውና ከዛ ደግሞ ኢትዮጵያ ውስጥ ሌላም ዝግጅት ስላለ ማለት ነው። ከዛ ጋር በተገናኘ ቦታው የት ነው፣ ትኬት እንዴት ይግዙ የሚለውን የስንብት ጥያቄ መልሰህ ለጋሽ ማህሙድ ክብር ይህንን ዘፈን ተተኪዎቹ እዚህ የተዘጋጁ ነውና ወደዛም እናልፋለን። ሸዊት።
Okay፣ እናመሰግናለን። Waterford Event Center ነው፣ 6715 Commerce Street፣ ስፕሪንግፊልድ ቨርጂኒያ። አርብ ማታ ከ6 PM ጀምሮ ትኬት መግዛት ለሚፈልጉ በ Zelle መቁረጥ ይችላሉ። በስልክ ቁጥር ደግሞ 703 855 9422፣ 703 855 9422 በመደወል more information ማግኘት ይችላሉ። እናመሰግናለን።
ያው እንግዲህ በዚህ ዝግጅት ላይ ታደሙ፣ ጥሩ ጊዜ ያሳልፉ። የምንወደው ጋሽ ማህሙድ ላለፉት 50 ዓመታት በኢትዮጵያ ሙዚቃ ላይ ነግሶ ነበረ። በክብር ነው እንግዲህ በዚህ የምስጋና ቀን ዕለት ወዳጆቹ የሚያመሰግኑት። አሜሪካን ያላችሁ እንዳትቀሩ፣ ትቆጫላችሁ። እንወዳችኋለን ሁለታችሁንም። ጋሽ ማህሙድ እድሜ ከጤና ይስጥህ። እዚህ ያገናኘን በሰላም።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ጋሽ ማህሙድ ላለፉት 50 ዓመታት በኢትዮጵያ ሙዚቃ ላይ ነግሷል። አሁን እንግዲህ ከአሜሪካን ጀምሮ በስንብት አድናቂዎቹን ለመጨረሻ ጊዜ መድረክ ላይ እየቆመ እያመሰገነ ነው። ከጋሽ ማህሙድ ጋር በተገናኘ እንግዲህ እሱ ሙዚቃውን መድረክ ላይ ቆሞ መስራት ያቁም እንጂ ልክ እንደሱ ሆነ ደግሞ ማህሙድን ለሚወዱ እነ ቤቢ አሉ፣ እነ አዲስ አሉ። ለእነ አዲስ እንዴት ነው አቀባበል? ሰላም ነው? ሁሉ ነገር አማን ነው?
Nice ሰይፍሻ።
አዎ፣ ያው እንግዲህ ቅድምም ስንል ነበረ ስለተገናኘን ደስ ብሎናል። የመገናኘታችን ምክንያት የጋሽ ማህሙድ ሙዚቃ ማቆም ነው። ከዛ ጋር በተገናኘ ቅድም ያልጠየኳችሁ በጣም በተለይ የምትወዱት የጋሽ ማህሙድ ስራ?
እኔ የጋሽ ማህሙድ ስራ የምወደው
ሻወር ስትወስድ የምታንጎራጉረው የጋሽ ማህሙድ ስራ?
ከቶ ሳላቅ።
ከቶ
ሳላውቅ ይዞኛል ፍቅር ከሷ ጠምዶኛል ራስ ጥሎኝ መላው ጠፍቶኝ ጨነቀኝ ተሰቃየው ንገሯት መላ ትስጠኝ።
ውሃ ሲጠፋ ጥሩ ነው። እየወሰድክ መቼም ጥሩ የዘፈን ምርጫ ነው ለሻወር። አዲስስ?
እኔ ብዙ ናቸው ጋሽዬ ስራዎች የምወዳቸው፣ ግን የሸጋ ልጅ ነገር more በጣም ደስ ይለኛል። በጣም።
እስኪ።
የሸጋ ልጅ ነገር መች ይሆንልኛል፣ አይሰጠኝም ጤና እንቅልፍ ይነሳኛል፣ ጤና ይነሳኛል፣ አሃ እንቅልፍ ይነሳኛል።
Wow፣ በጣም
በጣም በጣም።
ጋሽ ማህሙድ አሁን ከተወሰኑ ዓመታት በኋላ ይፈለጋል መድረክ ላይ ዘፈኑ በዲጄ ተጫውቶ የምጠግበው ሳይሆን በቃ ልታየው የምትጓጓለትም ጭምር ነው እና በዛ ምክንያት እናንተ ትመረጣላችሁ።
አዎ በጣም።
ያለ ጋሽ ማህሙድ ያለቀ ተጀምሮ ያለቀ ሰርግ ታስታውሳላችሁ?
ኧረ የማይታሰብ የማይታሰብ፣ ክለቡም ነው እንጂ እኮ
ሰርግ ነው እኮ ጋሽ ማሙድ ሰርግ ነው፣ ሙሉ ሰርግ ነው።
ድምቀት ነው።
እኔ ቪዲዮ ቀርጫለሁ ድሮና ጋሽ ማሙድን ቪዲዮ ቀርጫለሁና በጣም የሚገርመኝ ነገር ሰርግ ነው፣ ሙሉ ሰርግ። ጋሽ ማሙድ ማለት ሰርጉ ነው።
በጣም።
በነገራችን ላይ እኔም እንግዲህ ስሞሸር ስገባ ጋሽ መሐሙድና ኤፍሬም ነው ሙሽራ ያሉ።
Yeah።
ጋሽ ማሜ እንዲህ ባለበት እንግዲህ ያው በጣም በቃ ኧረ ኩሉን ሲል ይለያል፣ ሙሽራዬ ሲል የሱ ይለያል።
በጣም።
ብትፈልግ ለስላሳ አለ፣ ምግብ እየተበላ ሁሉ ብትሰማው አሁን ሰርግ ላይ
ምንም
ኩሉን ከኬክ በኋላ ኩሉ።
ኩሉን ካልተባለ እኮ የተቆረሰ
አሁንም አልጠገብ ያልሽኝ አይኔ ያየሽ አንቺን የት ያደርሰን ይሆን ወይ እድል ፋንታችን በየትም የሌለን ውበት ታድለሻል ሽፎንሽ ማረከኝ ኩሉን ማንኩሎሻል ኧረ ኩሉን ማንኩሎታል ኩሉን ማንኩሎታል። ማሙድ ሌላ ነው።
በቃ እኮ ከዛ እኔ እኮ ጋሽ ማህሙድ ዘፈን በጣም የሚገርመኝ እራሱ እሺ ኬክ ያስቆርስ ያስጨፍር መሀል ላይ ራሱ እኮ ይሄ ለምሳሌ እራት እየተነሳ ሊሆን ይችላል። ምሳ ላይ ራሱ እኮ ለስለስ ያሉ የሱ ዘፈኖች ራሳቸው ሄደው ስክት ነው ዘፈኑ።
እንግዳዬ ነሽ ምናምን
በምንም ነገር በምንም ነገር
እንግዳዬ
እንደገና ምናምን
በቃ አለ በቃ ያለ መሐሙድ መዳር በጣም ከባድ ነበር ነው።
ነው።
በጣም ከባድ ነው።
በጣም በጣም።
Wow! ስለዚህ ሁሌም መፈለጉ አለ።
በጣም በጣም።
ቤቢ አግብተሃል አይደል?
አዎ።
በሰርግ ነው?
አይደለም፣ እንዲሁ ነው።
እንደው የራሳችሁን ቤተ ዘመድ በጋሽ ማህሙድ ስራ የመሞሸር ነገር ነበር? ለምሳሌ ሚዜ ሆናችሁበት አጋጣሚ አለ?
እኔ ሚዜኛ አላውቅም እውነት ለመናገር።
ተው እንጂ።
እኔ አውቃለሁ፣ በደንብ አውቃለሁ።
አታውቃለህ? ሚዜም ሆነ አዘፍ
ዘፍኛ አውቃለሁ። በደንብ ዘፍኛ አውቃለሁ።
አንተ ለወጪ እንዴት ጥሩ ነህ።
ዋናውን part ይዤ
እዚህም ሚዜ ነህ።
የማሙድ ዘፈኖች ዋና part ናቸው። ኬክ ተቆርሶ አንቺሆዬ ሳይባል አይጀመርም። ቫልስ ደንሶ አልማዝ ምንዳ ነው ሳይባል አይቀርም። ስለዚህ እነዛ ላይ ዘፍናለሁ። ማንኛውም ሰርግ፣ ወንድሜ ሰርግ ላይ ዘፍኛለሁ።
ቤቢም በነገራችን ላይ ሆሊውድ የሚባል ጋዜጣ ነበረኝና ሙዚቃ ቤት ነበረ።
አዎ።
የት መሰለ? ጊዮርጊስ አካባቢ። አዎ፣ ዳይናሚክ። እና እዛ ሆሊውድ ጋዜጣን ይዘን መተን አብሮ ማን ነበር መሰለ? ከማን ጋር ነበር መሰለ የምታወራው? ከአቤል ሙሉጌታ ጋር ታወራለህ። እና የሙዚቃ ፍቅር በውስጤ ተንቦገቦገ። ከነቃሉ ትዝ የሚለኝ ችግር የለውም ተባብረን አልበምህን እናሳትማለን ስትል ሰማሁ። አሳተምክለት ያኔ?
አዎ፣ የመጀመሪያ አልበሙን እኔ ነኝ ያሳተምኩት።
Wow!
አቤል ሙሉጌታን። አዎ።
ቆይ ዳይናሚክ ሙዚቃ ቤት የትኞቹ አልበሞች ታተሙ?
የወንድሙ ጅራ፣ የቻላቸው አሸናፊ፣ እንዳላድምቄ፣ ዳዊት መለሰ collection ደግሞ ማዲንጎ ያለበት።
የዳዊት መለሰ የትኛው?
ዳዊት መለሰ አልኩኝ፣ ዳዊት ጽጌ።
ዳዊት ጽጌ ትልቁ።
ዳዊት ጽጌ ትልቁ። አዎ።
አዎ።
አዎ። የመጀመሪያ አልበሙ እኔ ጋር ነው የታተመው።
ያኔ እኔ በቃ እንደ በቃ የሙዚቃ ቤት ባለቤት investor ነው
አዎ።
እና የሆነ ሰርግ ላይ ዞር ስል ቆንጆ ድምፅ ሰምቼ ነው። ዞር ስል ቤቢ ነው እንዴ አውቀዋለሁ ወይ ወንድሙም መሰለኝ። በኋላ ላይ ሙዚቃ ቤቱን አቁመህ ወደ
ሙዚቃ ቤት ያው ሙዚቃ ቤት በራሱ እየከሸፈ መጣ። ያው ከዛ በኋላ ፎቶ ቤት አደረኩት።
አዎ።
ፎቶ አትም ነበረ ምናምን። በቃ አሁን ሙዚቃ ከጀመርኩ በኋላ አሜሪካን ሀገር ሄጄ ነው ሙዚቃ የጀመርኩት። እዛ ከጀመርኩ በኋላ በቃ ሙዚቃ ሳበኝ። አሁን ሰብስቤ አንድ ትልቅ መጋዘን ተከራይቼ እስካሁን ቁጭ አድርጌዋለሁ።
ኧረ ተው።
ማሽን፣ digital machine፣ ማተሚያ ምናምን ምናምን በሙሉ።
በቃ።
በቃ ምንም ጊዜ አግኝቼ በቃ busy ሆንኩ። ለራሴ በሚገርመኝ ሁኔታ በጣም busy ሆንኩ።
ስደት ሞክረህ ነበር?
አልሞከርኩም፣ አልኖርኩም። እኔ እየተመላለስኩ ነው እዛም ቢሆን እንጂ እኔ እዚህ ነው በቃ ኢትዮጵያን እወዳለሁ። እኔ መላ ቤተሰቦቼ እዛ ናቸው።
ግባ ግባ ከአንድ ነው ያው አዲስ ዋሊያዎች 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 ሶስት ዋሊያዎች። ሌላው የሚገርመኝ በጣም ቤቢ የሚለው ስም ራሱ።
ቤቢ አሜሪካን ሀገር ሄጄ ቤቢ የለም ነበረ።
መቼ ከአሜሪካ መልስ ነው ቤቢ?
መስፍኔ ነው፣ መስፍን ነው ስሜ እኮ።
መስፍን አውቃለሁ።
አዎ፣ ግን ያው መስፍንን ማንም እዚህ እኔም ራሴ አልወደውም አታውቅም ስሜ።
መስፍን እኮ ነው።
አዎ፣ ግን ያው አሜሪካን ሀገር ግን ቤቢ ሌላ ነው፣ ልክ ስላልሆነ ቤቢ የለም አሜሪካ፣ መስፍን ነው፣ መስፍኔ ነው የምባለው እዛና።
አሁን እኮ በዚህ ዘመን አሉላ ፕሮዲውሰሬ ነው እና ፍቅረኛው ቤቢ ነው የምትለው። ቤቢ ለብዙዎች ቅጽል ነው።
በጣም።
እዚህ ግን ዋና መጠሪያ ነው።
መጠሪያ ሆነ በቃ።
እዚህ መጠሪያ ብዙ ቤቢዎች አሉ እዚህ። ቤቢ የወንድ ቤቢዎች አሉ። ያው
የወንድ ቤቢዎች።
Babe
አሁን ጭራሽ ቤቢ መስፍንም የሚለኝ የለም እኮ።
አዎ፣ ቤቢ።
ቤቢ ማሙድ ነው የሚባለው።
ማሙድ በቃ።
ቤቢ ማህሙድ። በጣም በሚገርም ሁኔታ ጋሽ መሐሙድ የፈጠረውን ትልቅ የመወደድ ስም፣ ምክንያቱም ሁሉም ሰው ማየት ስለሚፈልግ እናንተ ያንን ክፍተት እየደፈናችሁ ነው ብዬ አስባለሁ።
እድለኞች ነን በጣም።
እድለኞች ነን። አዎ፣ እውነት ነው በጣም።
በጣም።
መጀመሪያ የሰራኸው አዲስ የጋሽ ማህሙድ ስራ የትና የትኛው ዘፈኑ ነው?
ስንቅሽውን ተጫውቼዋለሁ። ግን ሰፈር ውስጥ አካባቢ ካለንበት እኔ መርካቶ ነው አጋጣሚ ተወልጄ ያደግኩት። መርካቶ አካባቢ ወደ ላይ ሀብተ ጊዮርጊስ አካባቢ አንድ ክለብ ነበረ። ገብቼ እዛ መጫወት ፈለግኩኝ። ከዛ በፊት በክበብ ውስጥ እንጫወት ነበር፣ እነዚህ ወጣቶች ሆነን በልጅ ልጆች ሆነን ማለት ነው። ከዛ ስንቅሽሁንን ያዙልኝ ምናምን ተባልኩና ስንቅሽሁንን ተጫወትኩት። አጋጣሚ ሆኖ ሰው የሰጠኝ respond ማለት ነው በቃ ከጠበቅኩት በላይ ነበርና ቤቴም ሲሄድ ወደ ቤትም ስገባ በቃ በደመ ነፍስ በቃ ደስታዬ ወሰን እንትን አለ፣ እንቅልፍ ሁሉ አልወሰደኝም በነበረው ጭብጨባ ማለት በጣም ደስ የሚል ጊዜ ነበርና ስንቅሽን ነው የተጫወትኩት ለመጀመሪያ ጊዜ።
እስኪ።
እንቺ ልቤ እኮ ነው ስንቅሽውን ያዢው፣ አንጀት ሲታጠፍ ምሳ ብለሽ ጋብዢው። እንቺ ልቤ
እኮ ነው ስንቅሽውን ያዢው፣
አንጀትሽ ሲታጠፍ ምሳ ብለሽ ጋብዢው።
ስፍራው ራንጉር ነው ያለሽበት ሰፈር፣ አይሻልሽም ወይ የልቤ ላይ መንደር።
Wow! በጣም ደስ ይላል። ቤቢስ?
እኔ የሆነ ሰርግ ላይ የአክስቴ የልጅ ሰርግ ነው የሄድኩት መጀመሪያ ሲሄድ እና እዛ ሰርግ ላይ ዘፈን ባንዶቹ ያዩና በጣም ተደነገጡ። አልጠበቁም እንደዚህ። አንተ እኮ ማሙድን ነው የምዘፍነው በጣም። አዎ ማሙድን በጣም አዳምጫለሁ። ዘፍኛ ይሄን ያህል ዘፍኛ አላውቅም። በጣም ከመቸገር የተነሳ ግጥሙን በጣም ዘላብል ነበር።
አዎ ባለ
ከዛ አንድ አዎ አዲስ ነኛ ምንም ከዛኛው ግጥም እያመጣው አዎ፣ ወደዚህኛው እየቀላቀልኩ የሆኑ ቤት ክለብ ዘፍኛለሁ እና ሰዎቹ አንድ ቀን ጠሩኝ።
አዎ፣ ገና ከቴዎድሮስ ታደሰ ነው የሄድከው።
ደህና ዋልክ፣ እንዴት ነህ? እኛ ማሙድ እዚህ ደማችን ውስጥ ያለ ሰዎች ነን። ጓደኛችን ነው። አንደኛ ጓደኛችን ነው፣ ሁለተኛ ደማችን ውስጥ ያለ ሰው ነው ማሙድ። በሙሉ ተጫወትክብን፣ ግጥሙን ድምፅህን ብቻ ይዘህ ትመጣለህ እንደ ግጥሙን የት አስቀምጠን የመጣው ብለው 32 ደብተር ሙሉ ግጥም ጽፈው በል በዚህ አጥና። ኧረ እኔ ልክ ናችሁ በጣም አመሰግናለሁ አልኩና እኔ ያው አዲስ ዘፋኝ ስለሆንኩ ነው ግጥሙን ገና እያጠናሁ ነው እንጂ የሰጣችሁኝም ግን እኮ እያጠናሁ ነው። አናምንም አሉኝ። ኧረ በል በል በደንብ እንደዚህ አድርገህ ድምፅህ በትክክል እሱ ነህ እና እንዴት እንደዚህ አልዘፈንኩ ኢትዮጵያ ምንም ኧረ እኔ ማንም የትም ክለብም ዘፍኜ አላውቅም። ከዛ በኋላ ነው ስመጣ እዚህ በቃ የሌለ busy ሆኜ ከአቅሜ በላይ ሆኖ ብቻ ኧረ በደንብ በቃ በጣም ትልልቆቹም ዘፈን ለየት ለየት ያሉትን ዘፈኖች ነው መዝፈን የምፈልገው።
ከዛ በቃ ጥናት ሆነ ውስጥ ገባ ማለት ነው።
ራሱ ደስ የሚለኝ ይሄ በጣም ከባባድ ዘፈኖች አሉት ማህሙድ በጣም ልክ እንደ ጥላሁን ገሰሰ ራስ ናፍቀኝ ወይ ፍቅር ወይ ፍቅር ከባድ ዘፈን እኮ ነው።
ለምሳሌ የትኛው? በጣም ይወጣል።
በጣም በጣም።
እንደ ዘፈኑ ሀሳብ ከባድ ነው።
ከልብ መንጭቶ ከልብ መንጭቶ በጣም ትልቅ ዘፈኖች አሉት።
ወይ ፍቅር።
ፍላጎት ነው እንጂ አጋጣሚ አይደለም፣ ፍቅርን የማያውቅ ምንም ፍጡር የለም። ይቀያየር እንጂ ቅርጹ እንደ ጊዜያቱ ከፍቅር አያመልጥም ሰው በሰውነቱ።
ምንም በቃ እኮ እኔ እኮ በቃ ባህር እኮ ነው አይደለም?
በስመ አብ በጣም ጋሽዬ በጣም በጣም ባህር ነው።
በጣም።
International የመወደዱ ነገር ራሱ ኢትዮጵያ ውስጥ እኮ እንደ ጋሽ ማህሙድ ለነጮች ኮንሰርት የሰጠ ሰው የለም። እኔ አላውቅም። እንግዲህ ከማንም በላይ እኩል አብረውት እየዘፈኑ የሚወደድ አውሮፓ ምናምን የተለያዩ ሀገሮች በቃ በጣም።
እኔ በዚህ አጋጣሚ እውነት ሰይፍዬ፣ እኔ አሁን ይህን ፕሮግራም ለሚያዩ፣ ይህን ፕሮግራም ላዘጋጁም በጣም ለነሸዊት በጣም ትልቅ ክብርና ምስጋና አለን። በጣም ትልቅ ሰዎች ናቸው፣ የተከበሩ ሰዎች ናቸው። ግን ይሄ ነገር በዚህ መቀጠል የለበትም ብዬ ነው የማስበው። በስሙ አንድ ተቋም ያስፈልጋል። ሌሎች ዓለማት ላይ አንድ ትልቅ ሰው የሚደረግላቸው ነገሮች አሉ። Library ም ቢሆናል በስሙ ማቋቋም የሆነ ብቻ አንድ ተቋም ነገር በስሙ ሙዚየም በቃ ያስፈልጓል።
ሙዚየም ነገር ሊሆን ይችላል።
ትልቅ icon ኣችን፣ አርማችን፣ ባንዲራችንም ጭምር ነው ጋሽ ማህሙድ ማለት ባንዲራችን እውነት።
Wow በጣም። ያው እንግዲህ በጋሽ ማህሙድ ስራዎች እንጀራ፣ በርገር፣ ፒዛ ትበላላችሁ፣ ወተት ትጠጣላችሁ፣ ለልጆቻችሁ ወተት ታጠጣላችሁ፣ ለመኪናዎቻችሁ ነዳጅ ትገዛላችሁ።
በጣም ቅብርር ብለናል።
ስለዚህ ጋሽ ማህሙድንስ እድሜ ለጋሽ ማህሙድ።
እድሜ ለጋሽ።
አዎ። እስኪ ጋሽ ማህሙድን ምን ያህል ታውቁታላችሁ? እሱን ጠይቄ የነገረኝን 10 ለየት ያሉ ጥያቄዎች አቀርብላችኋለሁ። እስኪ አዲስ ሞክረው። አዎ። ስለዚህ ልክ ጥያቄውን ሳቀርብ የነካ ሰው ይመልሳል ማለት ነው። የነካውና ሞክሮ ያልተሳካለት ደግሞ ያልነካው ሰው እንዲመልስ ይደረግና ካገኘ አሸናፊ ይሆናል ማለት ነው። ዝግጁ ናችሁ?
በዙሪያው ያሉ መገልገያዎች በትርጉም ሲሰናዱ፣ ቢሮ ለውጤትና ስኬቶ አጋዥ ሆኖ ሲነደፍ፣ ቤቶ እንደ እንግዳ ሁሌ ውብ ሆኖ ሲቀበሎ፣ የቀን ውሎና ዳሮ በልዩ ምቾት ሲታጀብ፣ ኢቢኤስ ፈርኒቸር የጥራትና ትኩረት ውጤት፣ የጠቢባን እጅ ሥራ።
እሺ፣ ዝግጁ ቤቢ? ዝግጁ አዲስ? አዎ። እሺ። የጋሽ ማህሙድ ጫማ ቁጥር ስንት ነው?
እንገምታ ጋሽዬ ሂውጅ ነው፣ በጣም ግዙፍ ነው። ቁመቱም ረዥም ነው። ከ44 እስከ 45።
አዎ፣ ከ44 እስከ 14 እስከ 45።
አንድ
አንድ ቁጥር፣ አዎ፣ አንድ አንድ ቁጥር።
ቤቢ።
ቤቢ።
43 ነው። 44፣ 45።
ኦ እሺ፣ ቀረብ ብለሃል። እሺ ቤቢ።
መለስክ መለሰው እኮ በቃ።
አልተመለሰም፣ አልተመለሰም።
አይ።
46።
46። እሺ ቤቢ ቁጥር ስንት ነው?
እኔ 41።
አንተስ?
እኔ 39 40 ነው የማደርገው።
ኦ እኔ የምለብሰው 42 ነው። ጋሽ ማሙድ 42 ቁጥር ነው ጫማው። ለየት ያለ ነው። እሺ ለጋሽ ማህሙድ የክብር ዶክትሬት የሰጠው ዩኒቨርሲቲ የትኛው ነው?
በጣም። ጎንደር።
በትክክል ተመልሷል።
እጁን እዚህ ላይ አድርጎ
እዚህ አንተ
ሊያስነካኝ አልቻለም። ወዲያው እንዲህ ብሎ እንዲህ ብሏል።
ስለዚህ ለአንተ እሺ ቀረብ፣ ይሄ ቀላል ስለሆነ ቀረብ ቀረብ ቀረብ። እሺ የጋሽ መሐሙድ አህመድ የአያት ስም ማን ነው?
ጀዋር።
ጀዋር። አዎ፣ በትክክል ተመልሷል።
ይሄን መልሰው።
ገላገልኩኝ።
እሺ ቤቢ ተጠጋ። በቃ ለአንተ አሁን እድል እሰጥሃለሁ። እሺ አዎ ጋሽ መሐሙድ የኖረበት የመጀመሪያው ሰፈር ስም? አዎ።
አዲስ አበባ ነው።
አዲስ አበባ።
ጣሊያን ሰፈር።
ቀረብ ብላል። እሺ
መርካቶ አሜሪካ ግቢ።
አሜሪካን ግቢ። ይሄ ተደብቆ መልሱን አይቷል።
ሰፈሬ።
ነው እንዴ?
እሺ ቤቢ፣ አሁን የምትመልሰው ተገኝቷል ተገኝቷል። ጋሽ ማህሙድ በጣም የሚወደው ምግብ?
ክትፎ።
ክትፎ በትክክል ተመልሷል። Wow! አሁን በጣም ቀላል ጥያቄ። እሺ፣ ጋሽ ማህሙድ ለመጀመሪያ ጊዜ ያቀረበው ዘፈን? አዎ እንዴ ነክተህ ታስባለህ?
አላወቅሽልኝም። አሜን። ከአንቺ በቀር ሌላ ጭቅጭቁ ቀርቶ አይደል?
አልተመለሰም ቤቢ።
ኧረ በከተማ
ጊዜው 1956 ነው። እሱ እንደነገረኝ ፍቅርሽም ይቅርብኝ።
ንዴት አተረፍኩኝ።
ንዴት አተረፍኩ።
እስኪ አጎራጉሩት።
ንዴት አተረፍኩ ህመም አደረብኝ፣ ዓይንሽን አልይ ፍቅርሽም ይቅርብኝ።
Wow! ይሄ ነው።
ይሄ ማለት እኮ ክቡር ዘበኛ ይሆናላ።
አዎ፣ 1956 መድረክ ላይ ያቀረብኩት የመጀመሪያ ስራዬ ፍቅርሽም ይቅርብኝ ብሏል።
መድረክ ላይ ያቀረበው።
አዎ በትክክል።
ያ ክለብ
እንዴ ይህን ስላጣ ይናደዳል።
አይ ከአንቺ በቀር የመጀመሪያ ስራው ከአንቺ በቀር ነው የተሰጠው።
አዎ እንግዲህ ጋሽ ማህሙድ ሰነድ ጋሽ ማህሙድ፣ እሺ።
ጭቅጭቁ ቀርቶ። እሺ ይሁን።
ይሄ ቤቢ እዛው ላይ እሺ።
ኧረ ለቤቢ
ምን ይደረግ ታዲያ?
ተጎዳብኝ። ጋሽ ጥላሁንና ጋሽ ማህሙድ በጣም ይዋደዳሉ። ጋሽ ማህሙድ ከጥላሁን በተለየ የሚወደው ዘፈን ስም?
የማን የጥላሁንን ነው ወይስ የጥላሁንን?
የጥላሁን። በጣም በተለየ። Slow ነው፣ ለስለስ ያለ ዘፈን ነው።
ገብቶኛል። እንትን ነው።
Time out እንዴ በቃ እንጂ።
ሰርግ ላይ እኮ ይዋስ ናፍቀኝ
አይ ይመስላል።
እሺ ሞቅ አድርገህ በልኝ። እሺ።
ስትሄድ ስከተላት ነው እንዴ?
የሚወደው እሱ
ፍቅሬ አይደለም።
ይዋስ ናፍቀኝ።
እዋ ስትናፍቀኝ አጠገቤ ያለች እንዲህ ያለ መውደድ ለወሬ ማይመች ኦይ ለዘወትር እያየሁሽ ከተጨነኩ በናፍቆትሽ በኔው ግምት በዚህ ዓለም።
በጣም በሚያሳዝን ሁኔታ ስትሄድ ስከተላት ነው።
ከረጅምና አድካሚ የሥራ ቀናት በኋላ ሰላም ወደ ሰፈነበት፣ መንፈስን ወደሚያድስ፣ ጸጥታና መረጋጋትን ወደምናገኝበት፣ እያንዳንዱ ጥቃቅን ነገሮች የእኛን ልዩ ማንነት ወደሚያንጸባርቁበት ቦታ እንደመመለስ ትክክለኛ ውሳኔ የለም። የምንፈልጋቸው ነገሮች ሁሉ በአንድ ቦታ የምናገኝበት፣ ከምቾት በዘለለ ለተሻለ ሕይወት የምንነሳሳበት ዶክና ሪል ስቴት።
እሺ ቀጣይ ጥያቄ፣ ይህ እንኳን ቀላል ነው። እሺ በአሜሪካን የጋሽ ማህሙድ ቀን እንዲከበር ቀን ተወስኖለታል። ይሄንን የወሰነው ከተማ ግዛትና መቼ ነው የጋሽ ማህሙድ ቀን በአሜሪካ? ቶሎ መጥቼ ልምካው።
ቀኑ ሞክር እስቲ።
መጥቼ
የፊታችን አርብ ነው። ቀኑ መቼ እንደሆነ በቨርጂኒያ ነው።
የጋሽ ማህሙድ ቀን ቀን ተከብሮ ይውላል።
ቀን ተከብሮ ይውላል።
ይሄ አሁን እንትን ኮንሰርት
አሁን የፊታችን አርብ Thanksgiving ነው።
Thanksgiving ምስጋና።
እሱን አክብሮ DMV area ላሉ አድናቂዎቹ መሰናበት ነው። ግን ከዛ በፊት የጋሽ ማህሙድ ቀን እንግዲህ አስበው፣ እኛ ያልሰጠነውን ክብር ለካ አሜሪካ ሰጥተዋለች። የእሱ ቀን አለ በአሜሪካ፣ አይገርምህም? የሆነ ግዛት ላይ እኔ ልናገር እንዴ?
ደስ ይላል።
አንዴ እሺ፣ አዎ በጣም በሚገርም ሁኔታ እንግዲህ አትላንታ ነው ይሄን የወሰነችለት። August 18 በአሜሪካን በአትላንታ የጋሽ ማህሙድ ቀን ነው። እኛ ጋር 365ቱንም ቀን የጋሽ ማህሙድ ቀን ብለን ነው። በቃ አንድ ቀን ነው። አይ፣ እሺ አሁን ቀላል ጥያቄ። አዎ መጥቷል።
እዛው ላይ የጋሽ መሐሙድ አህመድ የመጀመሪያ መኪና?
በስመ አብ። ያው የዛ ዘመን ቮልስዋገን ነው።
አይ።
ወይም ፊያት።
ቦርስማ አይነዳም በእርግጠኝነት።
ድገመው ድገመው። ፊያት። አዎ፣ በትክክል ተመልሷል። ወይ ፊያት ሲል ጋሽ ማህሙድ የሚለው ትንሿ ፊያት።
127።
600 አይ፣ ፊያት ነበረችኝ ድሮ፣ ነድቻታለሁ።
የጋሽ መሐሙድ መንፈስ ከዛን ጊዜ ጀምሮ በቤቢ ላይ አድሮ እነሆ አሁን ድረስ አለ። እኔማ ምን አደርጋለሁ መሰለህ፣ እዚች ጋር በሜካፕ ነጭ አሰራልሃለሁ። ይሰራል። የጋሽ መሐሙድ ሽበት ትዝ ይላችኋል? የማይሰፋው
አዎ፣ still ነው።
የማይሰፋው ሽበት ለዘመናት
በልጅነት።
ውበት ያለው በጣም።
አዎ። እና በጣም የሚገርሙ ስራዎችን የሰራበት ዘመን ከዛ ጋር በተገናኘ ነውና እኔ ግን አሁን አሁን አልሰማውም እንጂ ጋሽ ማህሙድ እኮ በጣም የምወድለት ስራ አሁን ካለሁበት ነገርም ጋር ይገናኛል።
በጣም።
ልኑርበት።
አዎ፣ ልኑርበት በጣም በጣም ነው።
ትልቅ ስራ እኮ።
እኔ እሱን ሳልዘፍን የቀረሁበት የለም።
በቃ
አሁን ዛሬ ሸራተን ቀርቻለሁ አይደል? ልኑርበትን ልክ ያለው ልዘፍን።
ራሴን ላነካካችሁ ብዬ ነው።
በጣም።
ራሴን ዝቅ አድርጌ ከሰው ጋር እንድስማማበት አግዥኝ፣ በሀሳብ ደግፊኝ፣ አንቺ ሰው ተይ ልኑርበት። ራሴን ዝቅ አድርጌ ከሰው ጋር እንድስማማበት እስኪ አንቺው በሀሳብ ደግፊኝ፣ አግዥኝ ተይ ልኑርበት፣ ልኑርበት፣ አሃ፣ ልኑርበት፣ ልኑርበት፣ አሃ፣ እስቲ ልረፍበት፣ ባክሽ ልረፍበት።
Wow!
በፍቅር ጎዳና በረዥሙ መንገድ፣ በረዥሙ መንገድ የኔ አካል ብቻውን ቢጓዝ ቢረማመድ፣ ቢጓዝ ቢረማመድ የመውደድ ወሰኑ ሩቅ ነው ዳርቻው፣ ሩቅ ነው ዳርቻው፣ አይገፋውም ዘልቆ የኔ አካል ለብቻው፣ የኔ አካል ለብቻው። ለፍቅር ጎኔ ሳታጭው ገለል እያልሽ አታበሳጭው፣ ይልቅ ኩርፊያውን ትተሽ ተደስተሽ ሰላሙን ስጪው። አንቺ ሰው በፍቅርሽ መጀን እስኪ እናርገው እንደሚበጀን፣ ፍቅር ፋናው ጨልሞ እንዲያው ከርሞ ኋላ እንዳይቆጨን።
ትዝታ
ኩርፍታን እያባባሽው ፍቅርሽን እያሳነስሽው በይ ልቤን ሰላም አትንሺው። ፍቅራችን ንብረት ጠፍቶበት በይ ተስፋው አይጨልምበት አግዢኝ ተይ ልኑርበት፣ አሃ ተይ ልኑርበት፣ እባክሽ ተይ ልኑርበት፣ አንቺ ሰው ተይ ልኑርበት።
Wow፣ በጣም ለየት እኮ። አቤት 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 አቤት።
ልኑርበት፣ አሃ ልኑርበት፣ ልኑርበት፣ አሃ ልኑርበት፣ ልቤ ባንቺ ኩርታ ያዝናል ጧት ማታ፣ ጧት ማታ፣ ጧት ማታ።
ውይ ኧረ እንዴት ነው! ኧረ እንዴት ነው! ወይኔ! እሺ ንካው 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 ንካው። አዎ። ጋሽ ማህሙድ እስከ ዛሬ ምን ያህል ዘፈኖችን ሰርቷል? አዲስ አዲስ እሺ።
አንድ ሶስት ከ300 እስከ 400።
ቤቢ ቤቢ ቤቢ።
እኔ ወደ 300፣ ከ250 እስከ 300። አንድ አልበም ቢያንስ 10 ዘፈን ነው የሚሆነው እና ስታስበው እንደ ብዙ ሊመስለን ይችላል እንጂ አዎ፣ ሸክላም አለ።
ሸክላም አለ።
500 አረክለት።
500 አዎ።
አዎ። ጋሽ ማህሙድ ምን ያህል ዘፈኖች እንዳሉት፣ ምን ያህል ዘፈን እንደሰራ አያውቀው። በቃ ይሄ ነው መልሱ፣ ይሄ ነው።
መልሱ ያስኬዳል።
አይ፣ በጣም አዎ።
ከመብዛቱ የተነሳ
አዎ። ቢቢ ቢን ጋሽ ማህሙድ ቁመቱ ምን ያህል ይመስላል?
ሜትር ከ70 ወይ ከ65።
ኧረ እንዴ!
እኔ ራሱ ከ70 እኮ ነኝ። እኔ ራሱ ከ70 እኮ ነኝ። ከ69 ከ70 ነኝ እኮ እንዴ። እንዴ ከ79 80 ይሆናል እንዴ በእርግጠኝነት እንዴ። ይሄ መገመት ከኔ ቁመት መገመት እችላለሁ።
ከ75 80 አይሆንም።
ይሆናል።
እንዲሁ ሂጅ
አንተ 75 አትሆንም? ሜትር ከ75 አትሆንም?
እኔ ሜትር ከ72 ነኝ።
ከ72 so እንግዲህ
ተለካከ ቆመ እንዴት ነው ታዲያ?
አብሬ ቆሜ አይቻለሁ። በጣም ግዙፍ ነው ሰውነቱ እንጂ ቁመቱ በጣም ረጅም የሚባል አይደለም ጋሽ ማሙድ።
እንደነ ኤፍሬም አይደለም። እርግጥ ያው ሰፊ ነው፣ ትልቅ ረዥም ነው።
ሜትር ከ75 ነው።
በቃ እሺ፣ ያስኬዳል፣ እሱ ያስኬዳል፣ እሱ ያስኬዳል።
አንድ ጥያቄ ቀጣይ ጥያቄ።
እሺ፣ ይመልስ ይመልስ። እሺ።
የጋሽ ማሙድ ቅጽል ስም?
ማሜ።
እኔ ሰምቼው አላውቅም። ሆነ ለመናገር ቅጽል ስም
ማሜ ነው። በትክክል ተመልሷል።
የቅጽል ስም ከባድ ነው።
ቀጣይ ጥያቄ፣ በጋሽ ማሙድን ዘፈን ነው እንጀራ የምትበሉት?
አንድ ላይ።
አንድ ላይ፣ አንድ ላይ መልሷ።
እሺ።
ጋሽ ማሙድ ሙዚቃን አደራ የሰጠው ወጣት ድምፃዊ ማን ነው?
ከጎስሽ ጋር ነው።
ጎስሽ ነው፣ ጎሳዬ ተስፋዬ፣ አዎ።
ከጎስሽ ጋር ብሎታል። አዎ።
ጎስሽ እንግዲህ አደራው እንዴት ነው? በሚገርም ሁኔታ ስለ ጋሽ መሐሙድ ጎሳዬ ተስፋዬ አዲስ ስራ ሰርቷል።
Wow ነው እንዴ? Wow።
እሱ ብቻ ሳይሆን ግርማ ተፈራ ካሳም ስለ ጋሽ መሐሙድ ዘፍኗል። እንግዲህ ከስንብቱ ጋር በተገናኘ ወደፊት የምንሰማቸው አዳዲስ ነገሮች ይኖራሉ። የእናንተም እቅድ ይኖራል ብዬ አስባለሁ።
በጣም።
እንግዲህ አዎ፣ እየጨረስን ነው።
አዲስ አልበም እየሰራችሁ ነው?
እኔ almost ጨርሻለሁ። Master እያደረኩ ነው።
ኦ፣ አዳዲስ ስራዎች ናቸው ወይስ ጋሽ ማሙድ?
አዳዲስ ስራዎች፣ ኧረ አዳዲስ ስራዎች።
አዳዲስ።
አዳዲስ ስራዎች። አዎ።
ስለዚህ አዲስ እንደ አዲስ ብለነዋል።
እኔም አበጋዝ ጋር final ድምፅ ገብቼ ጨርሼ አበጋዝ ጋር ሙዚቃ መጨረስ ነው የቀረኝ። አሁን ኮንሰርቱ ምኑ በዛበትና አበጋዝ ወደ 4 ወር ውጭ ሀገር ነበረና አሁን መጥቷል። እንግዲህ የሰሞኑን ተናንቄ ጨርሳለሁ ብዬ እገምታለሁ። Already ጨርሻለሁ።
ስለዚህ አዳዲሶች ናቸው።
አዳዲስ።
Wow። ያው ጋሽ ማህሙድን ስራ ስናፍቅ ትመጣላችሁ እንጂ በራሳችሁ ቀለም ደግሞ እየመጣችሁ
አዎ።
በጣም።
በሚገባ።
በጣም።
ስለዚህ የምታወጡት አዳዲስ አልበም ደግሞ በጣም አሪፍ ሆኖ እንደዚሁ ተገናኝተን የምናወራበትን ቀን ያምጣው።
አሜን አሜን አሜን። ሰፊ
እሺ፣ የስንብት ጥያቄ፣ ጋሽ ማህሙድ ያለበት ማቆም ያልቻለው ከፍተኛ ሱስ ምንድን ነው ጉዱ?
መስፈን ነው ጋሽ፣ መስፈን፣ ሌላ ምንም የለም። መስፈን ብቻ ነው። በጣም በጣም።
ነው። ጋሽ ማህሙድ እንግዲህ አዲስ አበባም ሲመጣ ልዩ ፕሮግራም ተዘጋጅቷል። አሜሪካንም እነ ፋሲካ ዲሜትሪ ያሉ እዛ የጋሽ ማህሙድን የሚያስመስሉ በዚህ ዝግጅት ላይ እነ ታማኝ በየነም ስራዎቻቸውን ያቀርባሉ። በተለይ የአርቡ አሜሪካን ላይ ይለያል። ጋሽ ማህሙድ በየሀገራቱ እየዞረ በርካታ ኢትዮጵያውያን ብቻ ሳይሆን የውጭ ሀገር ዜጎችም አድናቂዎች አሉት።
ዋያ በጣም በጣም።
ስለዚህ ከዛ አንጻር በዚህ በ Black Friday ው የጋሽ ማህሙድን አክብረን እንከበር ፕሮግራም ላይ በተለይ አሜሪካን ያላችሁ፣ DMV area ራሱ ያላችሁ ሄዳችሁ ትኬቱ እያለቀ ነው። በቀጣዩ Zelle አድራሻ ብትቆርጡ ራሱ ሲመጣ አመሰግናለሁ ይላል። የራሱ ጋሽ ማህሙድ ስም ነው የሚመጣው። ስለዚህ ቀጥታ የሚያገኘው ወይም ደግሞ ቀጥታ የሚገባው ሙሉ ገቢው ጋሽ ማህሙድ ካዝና ውስጥ ነው የሚሆነው እና ያው ቻው ስንለው እንዲሁ እንዳይሆን ለማለት ነው። ጋሽ ማህሙድ ምን ማለት ትፈልጋላችሁ? ያያችኋል።
እንወዳለን። እድሜና ጤና እንመኛለን።
እንኳን ለዚህ አበቃ፣ እንኳን ለዚህ አበቃ።
እንኳን ለዚህ በቃ።
ይህን ክብር ያላዩ ብዙ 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 ታላላቅ ሰዎች አልፈዋል።
በልጅነታቸው ያለፉ ብዙ አርቲስቶች በዚህ ደረጃ መከበርክ በጣም ደስ ይላል።
ብዙዎች አሉ እና በጣም
ሁለቱንም አመስግኑልኝ እስኪ በእናታችሁ።
በጣም thank you፣ በጣም ከልብ እናመሰግናለን። ሰይፍሻ አንተንም ከልብ።
ያው ጋሽ መሐሙድን surprise እናደርገዋለን። ካለበት ሆኖ ይጠብቀናል። ሁለታችሁም የተለያየ ስራዎቹን በተከታታይ ታቀርባላችሁ። ለዛሬ የእሱ ምርጫ የሆነው እያበላሽ እያጠጣሽን በተለይ ይወደዋልና ለዛ ዝግጁ ነህ አዲስ? ዝግጁ ነው አዲስ። በቀጣይ ደግሞ ቤቢ።
ጊዜ ደጉ።
ጊዜ ደጉ።
ጊዜ ከቅኝት ባንድ ጋር።
ደጉ ነገር። ከራሱ ከህይወቱ አንጻር ትክክለኛ ብዙ ነገር አይቷል ጋሽ ማህሙድ። ጊዜ ደጉ ነገር ይሄው ዛሬም ደግሞ እንደዚህ ለክብር እንዲበቃ አሳይቶታል።
ለጋሽ ማህሙድ ክብር አዲስ የራሱን ስራ ከቅኝት ባንድ ጋር በሚያቀርበው ይሆናል። በተከታይ ደግሞ ቤቢም ገና ያቀነቅንልናል። አብረን እንሁን። ምክንያቱም እዚህም ሲመጣ ልዩ የሆነ ፕሮግራም የተዘጋጀለት ነውና ከዛ አንጻር ጋሽ ማሜ ባለበት እንወዳለን፣ እናከብራለን። አዎ፣ ፈጣሪ ኢትዮጵያና ሕዝቧን ይባርክ። አመሰግናለን።
Hello ከለንደን።
መዳረሻው ቫሞስ ሪል ስቴት። Hello, hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ።
አዎ፣ መዳረሻው ቫሞስ ሪል ስቴት ነው።
ቫሞስ ሪል ስቴት።
የምትመለከቱት ሰይፉ በኢቢኤስ ነው። ያው እንግዲህ ጋሽ ማህሙድና ሸዊትን ከአሜሪካ ቆይታ ያደረግን። በዚህ ዝግጅት ላይ አፍሮዜን የተባለ የአሜሪካን ሙዚቃ ቡድን የጋሽ ማህሙድን ስራ በጋሽ ማህሙድ የስንብት መድረክ ላይ ያቀርቡታል። እስኪ ከአፍሮዜን ተወዳጅ የመድረክ ስራዎች መካከል የተወሰኑን አይተን እንመለስ። ሙሉ አሜሪካውያን ናቸው። የጋሽ ማህሙድን ስራ ድንገት አደመጡ፣ ወደዱት። ሰው ይወቀውም አያውቀውም የሙዚቃ ስራውን በሄዱበት ሁሉ ያቀርባሉ። ለማንኛውም ከአፍሮዜን All Star የሙዚቃ ቡድን የባንዱን መሪ አው ጆርጅን ፈላልገን አግኝተነዋል። ሰላም ነው ጆርጅ?
ሁሉም ሰላም ነው። ለግብዣው አመሰግናለሁ።
በነገራችን ላይ ታውቀኛለህ?
No.
ኢትዮጵያ ውስጥ የ late night show አቅራቢ ነኝ። እንደነ ጂሚ ከማል፣ ስቴቨን ኮልቤር፣ ጂሚ ፋለን አይነት ነገር ነኝ።
ስለተዋወቅኩ በጣም ደስ ብሎኛል።
አሜሪካ ውስጥ የምታደንቀው የቲቪ አቅራቢ ማን ነው?
I
አይ፣ የማደንቀው ያለ አይመስለኝም። ቲቪ ብዙ የማይ ሰው አይደለሁም።
watch much television.
ለምን?
ጊዜን የማሳልፈው ሙዚቃ ላይ ነው።
እንደሱ ከሆነ አሪፍ ነው። ስለ ኢትዮጵያ ሙዚቃ ታውቃለህ ጆርጅ?
Yes.
አዎ፣ በደንብ። ባንድ የአፍሮዝን All Star ከ10 ዓመት በፊት ስንጀምረው የጀመርነው በኢትዮጵያ ሙዚቃዎች ነበረ። ቢያንስ 85% የሚሆነውን የምንጫወተው የኢትዮጵያ ሙዚቃዎችን ነበረ። በአጠቃላይ በቋሚነት የምንጫወታቸው 40 የሚሆኑ ሙዚቃዎች አሉ። የኢትዮጵያ ሙዚቃ ከ1980 ጀምሮ ነበር የምሰማው። መጀመሪያ ደግሞ ያዳመጥኩት
ኧረ መላ መላ.
ደስ ይላል። ኧረ መላ መላ ደስ ይላል።
And I was at a friend's house.
ጓደኛዬ ቤት ነበርኩ። አዲስ አልበም ተቀብሎ ነበረ። ሙዚቃው ሲከፈት በቃ በ5 ሰከንድ ውስጥ ልቤን ተቆጣጠረው። ከዛ በኋላ እስካሁን ይኸው ሱስ ሆኖብኛል። ከዛ ጊዜ ጀምሮ የምችለውን ያክል አድርጌያለሁ የኢትዮጵያ ሙዚቃዎችን ለማዳመጥ። እናም በዛ ጊዜ የፍራንሲስ ፋልሴቶ የኢትዮፒክስን አልበሞች ሰርቶ የኢትዮጵያን ሙዚቃን በዓለም ደረጃ ስላስተዋወቀልን ልናመሰግነው እወዳለሁ።
ጋሽ ማህሙድ አህመድን ተዋውቀው ታውቃለህ? አግኝተው?
እስካሁን በአካል አልተዋወቅንም። አንድ ሁለቴ መድረክ ላይ አይቼዋለሁ። ዛሬ ግን በስልክ አስተዋወቁኝ። በጣም በጣም ነበር የተደሰትኩት።
እስኪ ስለ ራስህ ንገረኝ። መቼ ነው የጋሽ ማህሙድን ሙዚቃ መጫወት የጀመርከው?
ከዚህ በፊት ለነበርኩበት ባንድ የዛሬ 15 ዓመት የኢትዮጵያ ሙዚቃ ማቀናበር ጀምሬ ነበረ። እናም በጣም ተወዳጅ ነው። የኢትዮጵያ ቅኝቶች በምዕራባውያን ዘንድ ብዙ አልተለመዱም። እናም ለጆሮአችን አስደናቂ ምስጢራዊ ዜማ አላቸው።
Is just very compelling.
የጋሽ ማህሙድ የስንብት ልዩ ፕሮግራም DMV area ላይ ይደረጋል። በዚህ ዝግጅት ላይ በመሳተፋችሁ ምን ተሰማችሁ?
Am I excited?
እንዴ፣ ደስተኛ የሚለው ቃል አይገልጸኝም። በጣም ትልቅ ክብር ነው የሚሰማኝ። እውነትም አልመሰለኝም እና እርግጠኛ ነኝ ስሜታዊ ሆኜ የፕሮግራሙ ቀን በደንብ የማወራ እንኳን አይመስለኝም።
ባንዱስ ምን ተሰማው?
አዎ፣ በጣም ደስተኛ ናቸው። አብዛኛው እስካሁን እውነት መሆኑን እንኳን አላመኑ።
እስኪ ስለ ባንዱ ንገረኝ። አሜሪካዊ ብቻ ናችሁ ወይንስ በዓለም አቀፍ ሙዚቃ ውስጥ የሚካተቱ የሌሎች ሀገር ዜጎችም በባንዱ ውስጥ ተካተዋል?
The band is
እኔ የምኖረው ሪችሞንድ ቨርጂኒያ ነው። እናም ሁሉም አባላት የዛው አካባቢ ሰዎች ናቸው። ሁሉም የሙዚቃ ምሁራን ናቸው እና በጣም አሪፍ ሙዚቀኞችም ጭምር ናቸው። ሁሉም ደግሞ የሚገርምህ የኢትዮጵያ ሙዚቃ አድናቂዎች ናቸው።
Taken to the Ethiopian music and love playing it.
በዚህ በቨርጂኒያው የጋሽ ማህሙድ የስንብት ፕሮግራም ላይ ምን ያህል ዘፈኖችን ትጫወታላችሁ ጆርጅ?
We have eight
ስምንት ዘፈኖች አሉን።
የጋሽ ማህሙድ ማለት ነው።
የዘፈኖቹ ስም ዝርዝር ይኖርሃል?
ብዙ የምንጫወተው
Be Belami Bena, and we play Bemen Sebeb Letlash, and we play Era Mela Mela, and we play Alemye, and Kulun Mankuleshi.
እና ሌሎችንም እንጫወታለን።
በነገራችን ላይ እንደው የጋሽ ማህሙድን ሽኝት ፕሮግራም የሚመጣው አርብ Thanksgiving ዕለት ስለሆነ እሱን አስመልክተህ መልእክት አለህ ለጋሽ ማህሙድ? እስኪ ንገረው፣ እያየህ ነው።
My message to Mahmoud would be
ለጋሽ ማህሙድ መልእክቴ ምስጋና ነው። የማመሰግነው የኢትዮጵያን ድንቅ ቅኝትና ሙዚቃ ሊያስተዋውቀን ስለቻለ ነው። ህይወቴን ቀይሮታል። እንደ ጀግና የምመለከተው ሰው ነው። እናም ለሰራው ስራ በሙሉ በጣም በጣም አመስጋኝ ነኝ።
for everything that he does.
ጆርጅ፣ ከጋሽ ማህሙድ አህመድ ውጭ የኢትዮጵያ ሙዚቃ የምታደንቀው ሌላ ታዋቂ አቀንቃኝ አለ? ለምሳሌ የኢትዮጵያ ሙዚቃ ንጉስ የሚባለው ጥላሁን ገሰሰ ነው። ጋሽ ጥላሁንን ታውቀዋለህ? ስለ ኢትዮጵያ ሙዚቃስ የምታውቀው ነገር አለ ከጋሽ ማህሙድ ስራ ውጪ?
A lot of Ethiopian music and
ብዙ የኢትዮጵያን ዘፋኞች አውቃለሁ። ከባንዴ ጋር የምንጫወታቸው ለምሳሌ የሙላቱ አስታጥቄን ዘፈኖች እንጫወታለን። 12 የሚሆኑ የምንጫወታቸው ሙዚቃዎች አሉን። ግርማ በየነንም በጣም አደንቀዋለሁ። ከ6 ዓመት በፊት እዚህ ሪችሞንድ መጥቶ ሙዚቃ ተጫውቷል። እሱን የመተዋወቅ እድል ነበረኝና በጣም በጣም ደስ የሚል ጊዜ ነበር ያሳለፍነው።
ስለ አንተ ትንሽ እናውራ። ስለ ሙዚቃ ህይወትህ፣ ስለ ሙዚቃ ጉዞ እስኪ ትንሽ ንገረኝ።
I've been a musician since I was
ታዳጊ እያለሁ የሙዚቃ የመጫወት ፍላጎት ነበረኝና የዛኔ ጀመርኩኝ። ግን ባንድ የተቀላቀልኩት 40 ዓመት ካለፈኝ በኋላ እኮ ነው። በዓለም አቀፍ ሙዚቃና በባህላዊ ሙዚቃ ተጠምጄ ነው ያደግኩት። እናም የዓለም አቀፍ ሙዚቃ ለአሜሪካውያን መጫወት በጣም በጣም አሪፍ ነው ብዬ አስባለሁ። ሙዚቃው ተቀባይነት አለው። ከሱም ባሻገር ከሚለዩን ነገሮች ባለፈ በጣም የሚያቆራኙን ነገሮች ይበዛሉ። አስፈላጊም ነው ብዬ ነው ደግሞ የማስበው።
ዝግጁ ናችሁ በቃ አርብ ለመጫወት?
በጣም በጣም።
We are extremely ready.
ጆርጅ፣ ስንት ናችሁ የአፍሮዚን አባላት አርብ የምትሳተፉት?
ስምንት ሆነን ነው የምንሳተፈው።
የጋሽ ማህሙድ አህመድን ዘፈን በጋሽ ማህሙድ አህመድ ሀገር ኢትዮጵያ የመጫወት ሀሳብ የላችሁም? ወደ ኢትዮጵያ መጥታችሁ?
እስካሁን እድሉን አላገኘንም፣ ግን ከሱ በላይ የሚያስደስተኝ ነገር የለም። እንደምመጣም በጣም በጣም ትልቅ ተስፋ አደርጋለሁ።
የኢትዮጵያ ምግብስ እንዴት ነው? ሞካክረሃል?
It's actually my favorite cuisine.
ከሁሉም አስበልጬ የምወደው ምግብ ነው። ሪችሞንድ ውስጥ ናይል ሬስቶራንት የሚባል አለ። እዛ ነበር የምመገበው። 18 ዓመት ከቆየ በኋላ በዚህ ዓመት ተዘግቷል። አሁንም በጣም በጣም ይናፍቁኛል።
ኦ፣ ምን ወጥ ነው የምትወደው?
My favorite is ምስር ወጥ.
ኦ።
Yes.
ኧረ ለአቶ ምስር ወጥ እባካችሁ። ከመሰናበታችን በፊት እንዴት ስለዚህ ኮንሰርት ሰማ? የጋሽ ማህሙድን የስንብት ፕሮግራም ላይ ለመሳተፍ የቻልክበትን አጋጣሚ እስኪ ንገረኝ።
ኢሜይል ከሸዊት ደረሰኝ። የ event አዘጋጅ ነኝ፣ ለአሁኑ የማህሙድ ፕሮግራም ለመስራት ትችላለህ? ደውልልኝ የሚል ነበረ። በጣም በጣም ደስ ብሎኝ ነበረ። ደወልኩለት። በቃ ማመን አልቻልኩም። ለዚህ ፕሮግራም እኔን ማሰባቸው በራሱ እጅግ እጅግ በጣም ትልቅ ክብር የሚሰማው
Honored to be even considered as part of this special event for Mahmoud.
ስንት ዘፈን ትጫወታለህ ኮንሰርቱ ላይ?
I think we're going to play three.
ሶስት ዘፈን ነው ለመጫወት ያሰብነው። ከዛ በኋላ ግን ሸዊት ደውሎ ማህሙድም እኮ አብሯችሁ ይዘፍናል አለን።
ጆርጅ፣ እናመሰግናለን። መልካም ምሽት ተመኝቼልሃለሁ። ስትመጣ እዚህ ኢትዮጵያ እንገናኛለን ጆርጅ።
ደስ ይለኛል።
Absolutely. Thank you so very much.
በጣም አመሰግናለሁ።